بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الرحمن الرحيم. سبحان الذي خلق السماوات والأرض، سبحان الذي أنزل الفرقان على عبده ليكون للعالمين نذيرا، سبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة اللهب بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبت يدا أبي لهب وتب، ما أغنى عنه ماله وما كسب، سيصلى نارا ذات لهب وامرأته حمالة الحطب، في جيدها حبل من مسد. ኢንሻአላህ ስብሓነሁ ወተዓላ Quranic Reflection Part 7፣ ቁርአናዊ አስተምህሮት ክፍል 7ን አላህ መልካም ፈቃዱ ኢንሻአላህ ከሆነ ዛሬ እንጀምራለን። ባለፉት ፕሮግራም ሱረቱ ናስን፣ ሱረቱል ፈለቅንና እንዲሁም ደግሞ ሱረቱል ኢኽላስን ቃኝተናል። በጌታ በአላህ ፈቃድ ዛሬ ሱረቱል ለሐብ ላይ ደርሰናል። ኢንሻአላህ ምናልባት ሁለት ክፍለ ጊዜ ሊወስድ ይችላል። ይህንን ፕሮግራም ኢንሻአላህ ስብሓነሁ ወተዓላ ሁላችሁም በጥሞና እንድትከታተሉኝ እፈልጋለሁኝ። ምክንያቱም ይህ ሱራ የተለየ ሱራ ነው። የተለየ የሚያደርገው ሱራ ከምን አንጻር ነው? ኢንሻአላህ ወደ ማለት ስንገባ እንመለከተዋለን። ሱረቱል ለሐብ የቁርአን 111ኛው ምዕራፍ ነው። የቁርአን 111ኛው ምዕራፍ ነው። መካ ከወረዱ ሱራዎች መካከል አንዱ ነው። በቅድሚያ ሱረቱል ለሐብ ስለ አቡ ለሐብ የሚያወራ ሱራ ነው። ስለ አቡ ለሐብ የሚያወራ ሱራ ነው። አቡ ለሐብ ማን ነው? ኢንሻአላህ እንመጣበታለን። ነገር ግን አቡ ለሐብ አንድ ሰው ነው፣ አንድ ግለሰብ ነው። የኢስላም ጠላት ነበረ። ስለዚህ ስለ ኢስላም ጠላት ስለነበረው ስለ አንዱ ስለ አቡ ለሐብ አላህ ሱብሓነሁ ወተዓላ ሱራ ሰይሞ፣ ምዕራፍን ሰይሞ አንድ ምዕራፍ ለሱረቱ ለሐብን ለአንድ ግለሰብ ብቻ ያደረገበት ምክንያቱ ምንድን ነው? በሌላ አባባል why did Allah give a special emphasis of Abu Lahab? በዚህ ሱራ ላይ አላህ ሱብሓነሁ ወተዓላ ለምንድን ነው በተለየ መልኩ ለአቡ ለሐብ ልዩ ትኩረት የሰጠው የሚለውን ኢንሻአላህ ማየት አስፈላጊ ነው። ይህንን ጥያቄ መመለስ በጣም አስፈላጊ ነው። ይህንን ለማድረግ በእርግጥ historical background of this surah፣ የዚህን ሱራ ታሪካዊ ዳራውን መቃኘት አስፈላጊ ነው። ታሪካዊ ዳራውን ስንቃኝ ነው ሐቂቀትን አላህ ሱብሓነሁ ወተዓላ ለምን ለዚህ ሱራ ለአቡ ለሐብ የተለየ ትኩረት የሰጠበትን ምክንያት የምናየው። ስለዚህ በቅድሚያ አቡ ለሐብ ማን እንደሆነ ማወቅ አስፈላጊ ነው ማለት ነው። ስለዚህ አቡ ለሐብ ማን ነው የሚለው መጀመሪያ እንቃኝ። አቡ ለሐብ was a very famous man in Mecca። አቡ ለሐብ መካ ውስጥ እጅግ በጣም ታዋቂ ከነበሩ ሰዎች መካከል አንዱ ነው። አቡ ለሐብ መካ ውስጥ ታዋቂ ከነበሩ ሰዎች መካከል አንዱ ነው። He was one of the sons of Abdul Muttalib። ከአብዱል ሙጠሊብ ልጆች መካከል አንዱ ነው። ወደ ሲራችን ስንመለስ፣ ወደ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሲራ ስንመለስ አብዱል ሙጠሊብ 11 ልጆች እንደነበሯቸው ታሪክ ያወሳል። ከ11ዱ ልጆቻቸው መካከል አንዱ አቡ ለሐብ ነው። አቡ ለሐብ በሌላ አባባል የነቢዩ ሰለላሁ ዐለይሂ ወሰለም አጎት ሆኖ እናገኘዋለን ማለት ነው። ምክንያቱም አቡ ለሐብ የነቢዩ ሰለላሁ ዐለይሂ ወሰለም አባት ማለትም የአብደላ ወንድም ስለሆነ፣ ስለዚህ የአብዱል ሙጠሊብ ልጆች መካከል አንዱ አቡ ለሐብ ይገኝበታል። ስለ አቡ ለሐብ ሌላ ተጨማሪ ነገር፣ he was a very rich man and very handsome man። አቡ ለሐብ በጣም የከበረ ሀብታምና እንዲሁም እጅግ በጣም ውብ ነበረ። መልከ መልካም ውብ ነበረ አቡ ለሐብ። በዛ ላይ ደግሞ ሀብት ታክሎበት ምን ሊሆን እንደሚችል አስቡት። ይህ ብቻ አይደለም፣ he had also a great political power። Political power ኡም እጅግ በጣም ከፍተኛ ነበር። በቁረይሾች መካከል ያለው የፖለቲካ ተጽዕኖ፣ ያለው የፖለቲካ power ኃይሉም እጅግ በጣም ከፍተኛ ነበር። በእርግጥ አቡ ለሃብ ቅጽል ስም ነበረው። ቅጽል ስሙ አብዱል ዑዛ፣ I mean ዋናው ስሙ መጠሪያው ይቅርታ አብዱል ዑዛ ነው። አብዱል ዑዛ ነው። አቡ ለሃብ ቅጽል ስሙ ነው። አቡ ለሃብ ቅጽል ስሙ ነው። ዋና መጠሪያው ግን ስሙ አብዱል ዑዛ ነው። አብዱል ዑዛ የዑዛ ባሪያ እንደማለት ነው። ስለዚህ nickname ኡ ነው ማለት ነው። ቅጽል ስሙ ነው አቡ ለሐብ የሚለው። አቡ ለሐብ የተባለበት ምክንያት ምንድነው? ለሐብ ማለት እንደ ከእሳት እንደሚወጣ፣ ከእሳት እንደሚታይ ነበልባል እሳት፣ ነበልባል እሳት የሚባል ነገር አለ አይደል? ነበልባል እሳት ሲታይ በጣም ነው የሚያምረው። የአቡ ለሐብ color ኡ እጅግ በጣም የሚያበራ ስለነበረ ነው አቡ ለሐብ የተባለበት ምክንያት። አቡ ብዙ ጊዜ የሚጠቀሙበት ምንም እንኳን አቡ ማለት literally ሁል ጊዜ አስፈላጊ ሆኖ አባት ማለት ላይሆን ይችላል። ተግባብተናል። ለምሳሌ አቡ ሁሬራ የሚባለው ድመት እጅግ በጣም ይወዱ ስለነበረ ነው። ተግባብተናል። ከድመት ጋር ያላቸው relationship የጠበቀ ስለነበር ነው። ስለዚህ አቡ ስለተባለ ግዴታ necessarily የዛ ነገር አባት ሆኗል ማለት አይደለም። ነገር ግን አንድ ሰው ከአንድ ነገር ጋር በጣም ግንኙነት ካለው ምን ሊባል ይችላል? አቡ ተብሎ ካለው ከተቆራኘው ነገር ጋር ሊሰየም ይችላል። ስለዚህ አቡ ለሀብ ፊቱ ያበራ ስለነበረ ምን ተባለ? አቡ ለሀብ ተብሎ ተጠራ። አቡ ለሀብ ተብሎ መጠራቱንም እጅግ በጣም ይወደው ነበር እርሱም። ነገር ግን ዋናው ስሙ አብዱል ዑዛ ይባል ነበር ነው። He had a powerful lineage። Lineage ኡን ስንመለከት፣ የዘር ሐረጉን ግንዱን ስንመለከት በጣም powerful ነበር። ምክንያቱም በኒ ሐሽም ስለሆነ ማለት ነው። ቁረይሾች 20 ክፍሎች አሏቸው። ከ20 ክፍሎች መካከል እነ በኒ መክዙም አለ፣ እንደነ በኒ ኡመያ አለ፣ ልክ እንደነ በኒ ሐሽም አለ። በኒ ሐሽም ከቁረይሽ ነገዶች መካከል number one ነው። የመጀመሪያ ናቸው። የተከበረ ዘር ነው ማለት ነው። ስለዚህ አቡለሀብ ከተከበሩ ዘሮች መካከል ውስጥ ነው ያለው ማለት ነው። ምክንያቱም ዘሩ ከበኒ ሐሽም ስለሆነ፣ በሌላ አባባል he was the grandson of ሐሽም ማለት ነው። የሐሽም ሐሽም ለእርሱ ሀያቱ ምንድን ነው? የአብዱል ሙጠሊብ አባቱ ነው አይደለም? አቡ ለሀብ አባቱ አብዱል ሙጠሊብ ነው። በሌላ አባባል አቡ ለሀብ ኢብን አብዱል ሙጠሊብ ኢብን ሐሽም ነው ማለት ነው። ስለዚህ በኒ ሐሽም of course የበኒ ሐሽም ነገድ የመጣው ሐሽም የእርሱ ምን ይሆናል ማለት ነው? እንትን አያቶቹ ይሆናሉ ማለት ነው። አያቱ ይሆናል ማለት ነው። ስለሚገናኝ በዘር ሐረግ ክንድ ማለት ነው። Okay፣ ለማንኛውም ማለት የፈለግኩት ነጥብ ምንድን ነው? አቡ ለሀብ ትንሽ ታሪኩን ካወቅን፣ የፖለቲካ power የነበረውን ሀገሪቷ ላይ ካየን፣ በጣም ሀብታም ከነበረ፣ ስመጥርና ገናና ከነበረ ይህ አቡ ለሀብ ተብሎ የሚጠራው ሰው አሁን ከዚህ ሱራ ጋር ያለው ታሪካዊ ዳራ ምንድን ነው የሚለውን መቃኘት አስፈላጊ ነው። ያንን ከማየታችን በፊት ግን ስለ ሚስቱም ቁርአኑ ስላነሳ፣ እዚህ ሱራ ላይ ስለተጠቀሰ ሚስቱንም መቃኘት አስፈላጊ ነው። ሚስቱ ትክክለኛ ስሟ ኡርዋ ይባላል። የአቡ ለሀብ ሚስት ኡርዋ ይባላል። በነገራችን ላይ ይህንን ፕሮግራም እያንዳንዱ ሙስሊም በትኩረት ሊያዳምጠው ይገባል ብዬ አስባለሁ። ምክንያቱም አላህ ሱብሓነሁ ወተዓላ የኢስላም ጠላት ለሚሆኑ፣ ለመልእክተኛው ዓለይሂ ሰላቱ ወሰላም ሐቂቀተን ግልጽ ጠላትነት ያላቸውን ሰዎች መጨረሻ ዕጣ ፈንታቸው ምን እንደሚያደርገው የሚያሳይበት ተጨባጭ ሁኔታ ስለሆነ ማለት ነው። ስለዚህ ይህንን ሱራ በትኩረት መቃኘት አስፈላጊ ነው። ስለዚህም ሚስቱ አቡ ለሀብ የኢስላም ጠላት በመሆኑ ትረዳው ነበረ። ስሟ ኡርዋ ተብሎ ይጠራል። ወይም ደግሞ ቅጽል ስሟ እሙ ጀሚል ይባላል። እሙ ጀሚል የምትባልበት ምክንያት ጀሚል ማለት ውብ ቆንጆ ማለት ነው። በጣም ውብና ቆንጆ ስለነበረች እሙ ጀሚል ተባለች እንጂ literally ስሟ ትክክለኛ የእሷ ማን ነው? ኡርዋ ነው ስሟ፣ ኡርዋ ነው። ስለ ኡርዋ ጥቂት ነገር ስናወራ ስንናገር ኡመያ ማለት የአቡ ሱፊያን አባት ሐርብ ይባላል። አቡ ሱፊያን ኢብን ሐርብ፣ አቡ ሱፊያን ኢብን ሐርብ። አቡ ሱፊያንን ሁላችሁም ታውቃላችሁ። ኡርዋና አቡ ሱፊያን ወንድምና እህት ናቸው። ግልጽ ነው። ስለዚህ ስሟ ማን ነው ማለት ነው? ኡርዋ ኢብን ሐርብ ኢብን ኡመያ ነው ማለት ነው። ኡመያ የሚባል dynasty በእስላማዊ ታሪክ ውስጥ ኡመያ የሚባል dynasty ታውቃላችሁ። የኡመያ dynasty ትልቁ ኢስላማዊ dynasty ነው። እነዚህ dynasty ዎች የማን ዝርያዎች የማን ዘሮች ናቸው ማለት ነው? የኡርዋ ናቸው ማለት ነው። ስለዚህ እሷም የመጣችው በጣም ከተከበረ ዘር ነው ማለት ነው። በጣም ከተከበረ ሀረግ ነው። አቡ ለሀብ ከበኒ ሐሽም ስለሆነ እሷ ደግሞ ከምንድናት? ከበኒ ኡመያ ናት። በኒ ኡመያ ማለት የአቡ ሱፊያን ዝርያዎች ማለት ነው። ማዕዋውያን ተብሎ የሚጠሩ ከዛ በኋላ እስላማዊ dynasty የመጣ አለ። ስለዚህ እሱ እስላማዊ ታሪካችን ነው። ባጭሩ ግን የአቡ ለሀብ ሚስት ስሟ ኡርዋ ይባል ነበር። ቅጽል ስሟ ደግሞ ምን ተብሎ ይጠራል? እሙ ጀሚል ተብሎ ይጠራ ነበር። እሙ ጀሚል የተባለችበት ምክንያት ምንድን ነው? በጣም ውብና ቆንጆ ስለነበረች የአቡ ሱፊያን እህት ናት ማለት ነው። She had a powerful lineage ብያችኋለሁ። Powerful የሆነ lineage ነበራት። Powerful የሆነ የዘር ሐረግ ነበራት። ምክንያቱም ከበኒ ኡመያ ስለነበረች ቅጽል ስሟ ኡሙ ጀሚል ይባላል። መልካም። The negative side of አቡ ለሀብ፣ የአቡ ለሀብን negative side ኡን መመልከት አስፈላጊ ነው። አሁን ልብ ብላችሁ አድምጡኝ። አቡ ለሀብ አላህ ሱብሓነሁ ወተዓላ ለምንድን ነው የተለየ ስፍራ ቁርአን ውስጥ ሰጥቶ ሱራ ሰይሞለት ስለ አቡ ለሀብ ብቻ አላህ ሱብሓነሁ ወተዓላ እዚህ ቁርአን ምዕራፍ ላይ ያወራበት ምክንያት ለምንድን ነው? ሚስቱንም ጨምሮ ለምን ይህን ያህል ትኩረት ሊሰጠው ቻለ? ለዚህ ጥያቄ ለመመለስ በቅድሚያ the negative side of አቡ ለሀብ should be shown። መጀመሪያ የ negative side ኡን የአቡ ለሀብን መቃኘት አስፈላጊ ነው። ምን ለማለት ፈልጌ ነው? To be a disbeliever is the greatest sin in Islam። በእስልምና ካፊር መሆን፣ አላህ ሱብሓነሁ ወተዓላን መካድ፣ የኢስላምን አስተምህሮት መካድ እና በኢስላም መካድ ከወንጀሎች ሁሉ ትልቁ ወንጀል በአላህ መካድ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 48፣ ሱረቱ ኒሳ ምዕራፍ 4 ቁጥር 116 ላይ አላህ በፍጹም የማይምረው ነገር ቢኖር አንድ ሰው ሽርክ ፈጽሞ በክፍርናው ከሞተ አላህ ሱብሓነሁ ወተዓላ ምህረት የሚባል ነገር አያደርግለትም። አላህ ይጠብቀን ከክፍርናው።
To be a disbeliever is the greatest sin. Okay, ካፊር መሆን ትልቅ ወንጀል ነው። ነገር ግን on the top of that፣ በዛ ላይ ደግሞ to be the enemy of the Prophet sallallahu alaihi wasallam, it makes it double and worse። ከዛም ባሻገር የነቢዩ ሰለላሁ ዐለይሂ ወሰለም ግልጽ ጠላት መሆንና የኢስላም ግልጽ ጠላት መሆን ደግሞ ወንጀሉ ምን ያደርገዋል? እጥፍ ድርብ ያደርገዋል። ካፊር መሆን አንድ ነገር ነው። ካፊር ከመሆንም ባሻገር፣ ከመካደም ባሻገር ያመኑትን ማሳደድ፣ እምነቱን ለማጥፋት መሯሯጥ፣ ለመልእክተኛው ዓለይሂ ሰላቱ ወሰላም ጠላት መሆን፣ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለምን በግል ደረጃ ለማጥፋት መሞከር ወንጀሉን የበለጠ እጥፍ ድርብ ያደርገዋል ማለት ነው። አቡ ለሀብ he was the next door of the Prophet ሰለላሁ ዐለይሂ ወሰለም። ቤቱ ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ነው። ድሮ back in time ይኖሩት የነበረው የአኗኗር ዘይቤ ጣራ የላቸውም። በአረቢያ ምድር ላይ ምን አልነበራቸውም? ጣራ የሚባል ነገር የላቸውም። የሚለያቸው የሆነ partition የሚከፍል ነገር ይለያቸዋል። ይሄኛው ጎረቤትህ ነው። End of the story፣ አለቀ እንጂ ጣራ የሚባል ነገር የለም። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቁርአን በሚቀሩበት ጊዜ አቡ ለሀብ የእሳቸው ጎረቤት ነው ብያለሁ። Every time ነቢ ሰለላሁ ዐለይሂ ወሰለም ቁርአን መቅራት ሲጀምሩ እጅግ በጣም disgusting የሆኑ filthy matters፣ በጣም ቆሻሻ የሆኑ አጸያፊ የሆኑ ነገሮችን ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት ይጥል ነበር። ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት ዘውትር ቁርአን በቀሩ ጊዜ ይጥል ነበር። ይህ ብቻ አይደለም። He ordered to his sons to divorce the two daughters of the Prophet ሰለላሁ ዐለይሂ ወሰለም። የነቢ ሰለላሁ ዐለይሂ ወሰለምን ሁለት ልጆች እንዲፈቷቸው ቀጥታ ወንድ ሁለት ልጆቹን አዟቸዋል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሁለት ልጆቻቸውን፣ ሴት ልጆቻቸውን ለአቡ ለሀብ ድረውለት ነበር። ነገር ግን ሁለቱም ሩቅያም ሆነ ኡሙል ኩልሱም ሁለቱም ግን ከአቡ ለሀብ ልጆች ጋር መኖር አልጀመሩም። ምክንያቱም እድሜያቸው አልደረሰም ነበርና። ነገር ግን ያው ሰጥቻለሁኝ የሚባሉ ነገሮች ተፈጽመዋሉ። ስለዚህ ሩቅያም እንዲሁም ኡሙል ኩልሱምም የማን ሚስቶች እንደሆኑ ነው የሚታወቀው፣ የአቡ ለሀብ ሁለት ወንድ ልጆች። ልክ ነብዩ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ ዳዕዋቸውን ሲጀምሩ ቀጥታ ትዕዛዝ ነው የሰጠው አቡ ለሀብ። እንግዲህ ተመልከት፣ አጎታቸው ነው። ሁለት ልጆቹ የነቢ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጆች አግብተዋል። ነገር ግን ወዲያውኑ ሁለቱንም ወንድ ልጆቹ ኒካቸውን እንዲያወርዱና ከዚህ በኋላ ምንም አይነት በዚህ መልኩ ግንኙነት ሊኖራቸው እንደማይገባ ለመልእክተኛው ዓለይሂ ሰላቱ ወሰላም የእሳቸውን ክብር ለማዋረድ ብሎ እንዲፈቱ አደረገ። ሩቅያንም ኡሙል ኩልሱምም ሁለቱም ወንድ ልጆች ፈቷቸው ማለት ነው። አብሯቸው በእርግጥ አይኖሩም ነበር። ሴቶቹ የሚኖሩት ማለትም የነቢ ሰለላሁ ዐለይሂ ወሰለም ልጆች ሩቅያም ሆነ ኡሙል ኩልሱም ነብዩ ሰለላሁ ዐለይሂ ወሰለም ጋር ነበር። መልካም። ከዚህ የባሰውና በጣም አጸያፊው ነገር፣ the negative side of አቡ ለሀብ፣ የአቡ ለሀብ negative side በጣም አስጸያፊው ነገር፣ መልእክተኛው ዓለይሂ ሰላቱ ወሰላም ቃስም የሚባለው ልጃቸው ሲሞት አቡ ለሀብ ቤቱን በሩን ከፍቶ ወጥቶ በር ላይ በጩኸት በደስታ ስሜቱን ሲገልጽ ነበር። ልብ ብላችሁ አድምጡ። የነቢዩ ሰለላሁ ዐለይሂ ወሰለም ቃስም የሚባለው ልጃቸው ስለሞተ ደስታ ፍንጥዝያ ውስጥ ገብቶ ውጭ ወጥቶ ይደንስ ነበር። ይህ የሚያሳየው ምንድን ነው? ሱብሃንአላህ፣ አንድ ነገር እኮ መረሳት የለበትም። By the end of the day መታወቅ ያለበት ነገር የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ለአቡ ለሀብ እኮ በሌላ አባባል ምንድን ነው? ያኒ አጎት እኮ ነው። I mean የነቢ ሰለላሁ ዐለይሂ ወሰለም አጎት ነው። አፍዋን፣ ለነቢ ሰለላሁ ዐለይሂ ወሰለም አጎት ነው። የነቢ ሰለላሁ ዐለይሂ ወሰለም አጎት ሆኖ እንዲሁም ከነቢ ሰለላሁ ዐለይሂ ወሰለም የተወለደው ልጅ ለእርሱ ልክ እንደ ቤተሰብ ነው። ልክ እንደ ቤተሰብ ነው። ልክ እንደ ቤተሰብ ነው። ሰው ከቤተሰቡ መካከል አንድ ሰው ሞቶበት ይህንን ደስታ አድርጎ ይዞ ውጭ ወጥቶ ይደንሳል። ሐታ በጦርነት ላይ እንኳን ሁለት ጠላቶች እየተዋጉ ህፃናቶች ከሞቱ ጠላቶች ምንድን ነው የሚያደርጉት? ውጊያ ላይ እንኳን ካሉ ውጊያው ይቆማል። ህፃናቶችን ስለፈጇቸው በጣም ደስተኛ ነኝ አይልም ሌላኛው ጠላት። በፍጹም እንደዚህ አይነት ነገር የለም። ሐታ እንኳን በጦርነት ዓለም ላይ እንኳን ዲሲፕሊን ነው። ህፃናት ልጆች ሲሞቱ ማንኛውም ጠላት ማዘን መቻል አለበት፣ ያዝናልም ከልቡ። ምክንያቱም ህፃናቶች ምን የሚያውቁት ነገር አለ? ግን የነቢ ሰለላሁ ዐለይሂ ወሰለም ህፃን ልጅ ስለሞተ መደሰትና መደነስ wow፣ በቃ ይሄ ሰው በቃ ምን ያህል ጠላትነቱ የመረረ መሆኑን ያመላክታል። በኢስላም በነገራችን ላይ በኢስላም እንደዚህ አይነት ጠላትነት ታይቶ አይታወቅም። ለኢስላም እንደዚህ አይነት ጠላትነት ያሳየ ማንም የለም። ኢስላምን ለማጥፋት ብዙዎች ለፍተዋል፣ ዛሬም እየለፉ ነው። ግን የራሱ ቤተሰብ ልጅ ስለሞተ he celebrates፣ ያከብረዋል?
ክብረ በዓል አድርጎ እኮ ነው የያዘው። ከዛስ بتر محمد بتر محمد፣ ሙሐመድ ዝርያው ተቋረጠ፣ የሙሐመድ ዝርያው ተቋረጠ ማለት ጀመረ። በእነሱ back in time የሚያስቡት ወንድ ልጅ ካለ ወንድ ልጆች ናቸው ያንተን ዝርያ ይዘውት የሚቀጥሉት። ምክንያቱም back in time ድሮ በዋነኝነት ቦታ የሚሰጠው ነገር ዘር ነው። ስለዚህ ያንተን ዘር አስጠብቆ የሚቀጥለው ያንተ ልጅ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ቃሲም ስለሞተ بتر محمد፣ የሙሐመድ ዝርያ ተቋረጠ። The Muhammad lineage had been cut off፣ ከዚህ በኋላ ተቋረጠ ነው ያለው። አላህ Subhanahu Wa Ta'ala إنا أعطيناك الكوثر፣ ሱረቱል ከውተር ምዕራፍ 108። ይህ በጣም ሶስት አናቅጾች ናቸው። إنا أعطيناك الكوثر ኢንሻአላህ ወደፊት ቦታው ላይ ስንደርስ እንመጣበታለን፣ በደንብ ኢንሻአላህ እናብራራዋለን። በጣም የሚገርመው ነገር አላህ Subhanahu Wa Ta'ala በቀጥታ ነው ለነቢ ሰለላሁ ዐለይሂ ወሰለም defend ያደረገላቸው። አላህ Subhanahu Wa Ta'ala ሁለት የቁርአን አንቀጾች አሉ። አንደኛው ራሱን defend ያደረገበት፣ ለራሱ የተከላከለበት قل هو الله أحد፣ ከዚህ በፊት አይተናል። ሱረቱል ኢኽላስ ሙሉ በሙሉ ስለ አላህ ነው የሚያወራው። አላህ ማንነቱን የገለጸበት፣ እርሱ ላይ ከሚያጋሩበት ነገር በአጠቃላይ ራሱን የተከላከለበት ሱራ ሱረቱል ኢኽላስ ነው። ለነብዩ ሰለላሁ ዐለይሂ ወሰለም ደግሞ ጠላቶች ከተናገሩት ነገር፣ በተለይም አቡ ለሀብ ከተናገረው ነገር ከተከላከለላቸው አንዱ ሱራ ምንድነው? إنا أعطيناك الكوثر፣ ሱረቱል ከውተር ነው። ቦታው ላይ ስንመጣ ኢንሻአላህ እንቃኘዋለን። ቦታው ስላልሆነ ብዙ መቀጠል አልችልም ከጊዜ አንጻር። ስለዚህም አቡ ለሀብ ይህን ያህል ለነብዩ ሰለላሁ ዐለይሂ ወሰለም ጠላት ነበር። ይህን ያህል እንደዚህ አይነት ጠላትነት ደግሞ በእስልምና በማንም በየትኛውም አጋጣሚ ታይቶ አይታወቅም ብያቸዋለሁ። ስለዚህም ለዚህ ነው አላህ Subhanahu Wa Ta'ala has given a special dedication። ለዚህ ነው አላህ የተለየ ሱራ ለብቻው ለአቡ ለሀብ የሰየመለት። ምክንያቱም እንደዚህ አይነት ጠላትነት በማንም ታይቶ ስለማይታወቅ። ስለዚህ ምን እያለ ነው አላህ? አቡ ለሀብን I'm gonna take care of it፣ እኔ ራሴ ነው የምቆጣጠረው። አቡ ለሀብን እኔ ራሴ ነው ከእሱ ጋር ያለኝን ጉዳይ እኔ ነው የምጨርሰው። ነብዩ ሰለላሁ ዐለይሂ ወሰለም እንኳን ጣልቃ መግባት አያስፈልጋቸው። እንደውም ሐታ قل تبت يدا أبي لهب وتب አላለም እንኳን አላህ። ቁል እንኳን አያስፈልገኝም፣ በለው እንኳን አይባልም። ቀጥታ እኔ ራሱ ነው የምነግረው በቀጥታ ማለት። ሱብሃንአላህ። አቡ ለሀብ መልእክተኛው ሰለዋቱ ረቢ ወሰላሙ ዐለይህ ዳዋቸውን በጀመሩበት ሱረቱ ሹዓራ ምዕራፍ 26 ቁጥር 214 ላይ በአቅራቢያ ያሉ ሰዎችን አስጠንቅቃቸው የሚል የቁርአን ምዕራፍ ሲመጣ ሰለዋቱ ረቢ ወሰላሙ ዐለይህ ዘመዶቻቸውን በቅድሚያ ሰብስበው ዓሊ ብን አቢ ጣሊብ ምግብ እንዲያዘጋጅ ካደረጉ በኋላ፣ ዓሊ 10 ዓመቱ ነበር በዛ ሰዓት ላይ። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ በቤት ውስጥ ምግብ አዘጋጅተው ጠሯቸው። መልእክተኛው ዓለይሂ ሰላቱ ወሰላም ተነስተው ቆሙ። ነብይ መሆናቸውንና ከአላህ ዘንድ የተላኩ አስጠንቃቂ መሆናቸውን መግለጽ ጀመሩ። ለመጀመሪያ ጊዜ the first one፣ የመጀመሪያ እስልምናን የተቀናቀነው አቡ ለሀብ ነው። የዚህን ጊዜ ተነስቶ ቆመ። ከዚህ ዲን እኔ ምንም ማገኘው ነገር አለ አለ። የጥቅም ጉዳይ ብቻ ነው የሚታየው። ምንም ማገኘው ጥቅም አለኝ አለው። ለነቢ ሰለላሁ ዐለይሂ ወሰለም ነው። ምንም ማገኘው ጥቅም አለ። ማንኛውም ሙስሊም የሚኖረውን ጥቅም አንተም ይኖርሃል። ማንኛውም ሙስሊም የሚያገኘውን መብትህ ይከበራል፣ በፍትህ ትተዳደራለህ፣ እንዲሁም ደግሞ ጀነትን ታገኛለህ። አሁን እስልምና ከመጣ ሁሉንም ምን ሊያደርግ ነው? እንደማበጠሪያ ጥርስ እኩል ሊያደርግ ነው። እሱ ደግሞ እኩል መሆን አይፈልግም። ቅድም የጠቀስኩት ነገር አለ። ያለው political power አለው፣ ያለው ሀብት አለ። በከተማው እጅግ በጣም ታዋቂ ነው፣ ስመጥርና ገናና ነው። የዚህ ጊዜ ምን አይነት ሃይማኖት ነው ሁሉንም በአንድ እኩል የሚያደርግ? እኔ እነዚህ ከተሰበሰቡትም ወይም ደግሞ ውጪ ካሉት ከማንኛውም ተራ ሰው ጋር እኩል ልታደርገኝ ነው? تبا لي هذا الدين አላቸው። እንዳትረሳ ይሄንን አስምርበት። تبا لي هذا الدين፣ ይህንን ሃይማኖት ረግመዋለሁኛል። የመጀመሪያ ሲቀናቀን እንዲህ ነው። تبا لي هذا الدين፣ ይህንን ሃይማኖት ረግመዋለሁኝ። መልእክተኛው ዓለይሂ ሰላቱ ወሰላም አሁንም ተስፋ አልቆረጡም። ሁለተኛው ሰፋ ተራራ ላይ ቆመ። መልእክተኛው ዓለይሂ ሰላቱ ወሰላም ህዝቡን ሰበሰቡ እና መልእክተኛው ሰለዋቱ ረቢ ወሰላሙ ዐለይሂ ከጀርባ፣ ከዚህ ተራራ ጀርባ ወታደሮች ተዘጋጅተዋል፣ እናንተን ሊያጠፉ፣ እናንተን ሊያጠቃችሁ ብዬ ብነግራችሁ አሁን ከእኔ ቃሉን አምናችሁ ተቀበላችሁ ወዲያውኑ reaction ትወስዳላችሁ ብለው ጠየቋቸው። ነዓም አሉ ህዝቡ። ምክንያቱም አንተ እውነተኛ ሆነ ሳዲቁል አሚን ሆነ ነው የምናውቅህ፣ እውነተኛ ነው፣ ከአንደበት እውነት እንጂ ሐሰት ወጥቶ አያውቅም። በእርግጥም እናደርገዋለን አሉ። የዚህ ጊዜ ሰለዋቱ ረቢ ወሰላሙ ዐለይሂ ምን ብለው ተናገሩ? እኔ እንግዲያውስ የአላህ ነብይ ነኝ፣ የአላህ መልእክተኛ ነኝ፣ እንግዲህ ከእሳት ላስጠነቅቃችሁ ነው የተላኩኝ ነብይ ነኝ ብለው መልእክተኛው ዐለይሂ ሰላቱ ወሰላም إنا أرسلناك شاهدا ومبشرا ونذيرا፣ ቁርአን እንደሚገልጸው ሱረቱ ፈትህ ምዕራፍ 48 ቁጥር 9 8 ላይ እኛ አንተን አብሳሪ፣ አስጠንቃቂና እንዲሁም ደግሞ በእነሱ ላይ መስካሪ አድርገን ልከናሃል ብሏል። የዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ነብይ፣ መልእክተኛ፣ አስጠንቃቂ መሆናቸውን ተናገሩ። ለመጀመሪያ ጊዜ እዚህም ላይ የተቀናቀነው ማን ነው? አቡ ለሀብ። ምን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም? تبا لك يا محمد لهذا جمعتنا፣ I curse you, O Muhammad, for this you have gathered us።
የተረገምክ ሁን። ወሪያዱ ቢላህ ለመተርጎም ራሱ በጣም ከባድ ነው። ቀጥታ ነብዩ ማለት تبا لك يا محمد لهذا جمعتنا፣ ለዚህ ነው ለዚህ የማይረባ ነገር ነው የሰበሰብከን፣ ለዚህ የማይጠቅም ነገር። ቅድም تبا لهذا الدين ነበር ያለው፣ አሁን ደግሞ تبا لك يا محمد። ስለዚህ የዚህ ሰው ጠላትነት ድንበር ያለፈ ነው። ስለዚህ አላህ ሱብሓነሁ ወተዓላ ይህንን የእስላም ጠላት፣ የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ጠላት ራሱ አላህ ሱብሓነሁ ወተዓላ take care ማድረግ ፈልገዋል። ስለዚህ ሱረቱል ለሐብን አመጣ አላህ ሱብሓነሁ ወተዓላ። ሱረቱል ለሐብ ቀጥታ አቡ ለሐብ የመጨረሻ እጣ ፈንታው ምን እንደሆነ አላህ ሱብሓነሁ ወተዓላ በሱረቱል ለሐብ ላይ ገለጸ። ሱረቱል ለሐብን ወደ ውስጥ ገብተን ከመተንተናችን በፊት እንደተለመደው what is the coherence between ሱረቱል ለሐብ and ሱረቱል ነስር? ሱረቱል ለሐብና ሱረቱል ለሐብ ከሱረቱል ነስር ጋር ያለውን ግንኙነት እንቃኝ። ምክንያቱም ሱረቱል ለሐብ 111ኛው ምዕራፍ ነው። 110ኛው ምዕራፍ ደግሞ ሱረቱ ነስር ነው። ያላቸውን connection ማየት አስፈላጊ ነው። አሁን የቁርአንን ውበቱንም እጅግ በጣም እንድታደንቁ ትፈልጋሉ። ልብ ብላችሁ አድምጡኝ። What is the connection between the previous surah and the ሱረቱል ለሐብ? ሱረቱል ለሐብ እና ከሱ በፊት ያለው ሱራ ያላቸው ትስስር ምንድን ነው? ሁላችሁም እንደምታውቁት ሱረቱ ነስር ሲጀምር بعد أن أقول أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إذا جاء نصر الله والفتح، إذا جاء نصر الله والفتح። ሱረቱ ነስር ምዕራፍ 110 ቁጥር 1 ላይ إذا جاء፣ إذا جاء ማለት when it comes፣ ሲመጣ ማለት ነው። ምን ሲመጣ? የአላህ ሱብሓነሁ ወተዓላ እርዳታ ማለትም ፈትህ መክፈትን፣ መካን መክፈትን በሚመጣ ጊዜ ወይም በመጣ ጊዜ ማለት ነው። إذا جاء نصر الله والفتح። ስለዚህ እዚህ ቦታ ላይ የሚያሳየው ምንድን ነው? ሱረቱ ነስር እንደሚያሳየው ምዕራፍ 110 የአላህ ሱብሓነሁ ወተዓላ ዲን ሁልጊዜ የበላይና አሸናፊ እንደሚሆን፣ እንዲሁም ደግሞ ምንም እንኳን ጠላቶች እስልምናን ለማጥፋት ቢረባረቡም በወቅቱ፣ ነገር ግን ጠላቶች ድል እንደሚነሱና ሰለዋቱ ረቢ ወሰላሙ ዐለይህ ድላቸውን እንደሚጎናጸፉ إذا جاء نصر الله والفتح ብሎ አላህ ገልጸዋል። የአላህ ሱብሓነሁ ወተዓላ እርዳታ ማለትም ፈትህን መክፈት በሚመጣ ጊዜ፣ መካን መክፈት በሚመጣ ጊዜ አለ። ስለዚህ የመጀመሪያው ላይ የሚያሳየው ምንድነው? የአላህ ዲን ምን እንደሚሆን ነው፣ ሁል ጊዜ አሸናፊ ድል እንደሚያደርግ ነው። ሱረቱል ለሐብን ተመልከተ። የመጀመሪያው ምንድነው የሚለው? تبت يدا أبي لهب وتب። በነገራችን ላይ ተብ ሁለት ጊዜ ነው የተጠቀመው አላህ ሱብሓነሁ ወተዓላ። تبت يدا أبي لهب وتب። ለምንድን ነው ሁለት የተጠቀመው? ማሻአላህ ተባረከላህ ጀዛኪላህ። ሁለት ጊዜ ነው ያለው። መጀመሪያ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው እስልምናን በተመለከተ تبا لهذا الدين ብሏል አይደል? አንድ። ሁለተኛ ቀጥታ ለነብዩ ሰለላሁ ዐለይሂ ወሰለም تبا لك يا محمد ብሏቸው። ሁለት ነብዩ ሰለላሁ ዐለይሂ ወሰለምንም ረግሟል፣ ዲናችንንም ረግሟል። ስለዚህ አላህ ምን አለ? تبت يدا أبي لهب وتب። የአቡ ለሀብ ሁለት እጆች፣ figurative expression ነው ይሄ፣ ምሳሌያዊ አገላለጽ ነው። Figurative expression ነው። የአቡ ለሀብ ሁለት እጆች ከሰሩ፣ ጠፉ፣ እርሱም ከሰራ ጠፋ አለ አላህ። تبت يدا أبي لهب وتب። ዲኑ የያዘው ዲን እርሱም ሆነ እንደሚጠፉ አላህ ሱብሓነሁ ወተዓላ በግልጽ ነው የገለጸው፣ በግልጽ። ስለዚህ የአቡ ለሀብ አካሄድ አይነት ያላቸው ሰዎች ሁል ጊዜ ኪሳራ እንጂ ጥቅም የላቸውም። ነገር ግን የመልእክተኛው ዓለይሂ ሰላቱ ወሰላም ጎዳና ላይ ያሉት ሰዎች ግን إذا جاء نصر الله والفتح። አየ ግንኙነቱ፣ ሱብሃንአላህ። ይሄ አንደኛው connection ናቸው። ሁለተኛው connection ናቸው። ሁለተኛው ትስስራቸው ምንድን ነው? ሱረቱ ነስር ምዕራፍ 110 ቁጥር 2 ላይ ተስቢሕና እስትግፋር ለሚቀጥለው ዓለም ለአኺራ እጅግ በጣም ጠቃሚ መሆኑን ይገልጻል ቁርአን። ተስቢሕ እስትግፋር ለሚቀጥለው ዓለም የምናስቀምጠው ካዝናችን ውስጥ የምናኖረው ነገር ቢኖር ምንድነው? እስትግፋር እንዲሁም ደግሞ ተስቢሕ ነው፣ አላህን ማጥራት ነው። ስለዚህ ምን አለ? فسبح بحمد ربك واستغفره إنه كان توابا። መልካም። ስለዚህም ቁጥር 3 ላይ፣ ሱረቱ ነስር ምዕራፍ 110 ቁጥር 3 ላይ ጌታህን ከማመስገን ጋር አጥራው፣ እንዲሁም ምህረትን ለምነው፣ እርሱ ጸጸትን ተቀባይ ነውና። እርሱ ጸጸትን በጣም የሚቀበል የሆነ ጌታ ነው። ስለዚህ ይሄ የቁርአን አንቀጽ የሚያሳየው ምንድነው? ፈትህ ከመጣልህ በኋላ እንደ ሌሎቹ ልትኩራራ፣ እንደ ሌሎቹ ቢራ የምትጠጣ አይደለም። ነገር ግን እውነተኛው አካሄድ ምንድነው? فسبح ጌታህን አወድሰው አጥራው፣ بحمد ربك ጌታህንም አመስግነው፣ واستغفره ወደ እሱም ደግሞ ምህረትን ለምነው። ለምን ከተባለ إنه كان توابا እርሱ ምህረትን ተቀባይ የሆነ ጌታ ነው። ስለዚህ አሁን ሱረቱ ነስር ላይ ምዕራፍ 110 ቁጥር 3 ላይ እንደሚያመለክተው እስትግፋርና ተስቢሕ ለቀጣዩ ዓለም ምን ያደርጋል? ይጠቅመሃል ማለት ነው። የሚያድን እስትግፋርህ ነው። የሚያድን ምንድነው? ተስቢሕ ነው። አላህን ማወደስም እሱን ምህረት መጠየቅ ነው። መልካም።
ሱረቱ ለሀብ ላይ ያላቸውን ግንኙነት ተመልከት። ሱረቱ ለሀብ ላይ፣ ሱረቱ ለሀብ ምዕራፍ 111 ቁጥር 2 ላይ አላህ ምንድን ነው? ما أغنى عنه ماله وما كسب። ما أغنى፣ ما negation ነው፣ ተቃውሞ ነው። በፍጹም አይጠቅመውም ማለት። ما أغنى عنه በፍጹም አይጠቅመው። ምኑ? ماله ያለው ገንዘብ፣ وما كسب ከገንዘቡ ውጪ የሰበሰባቸው ማንኛውም ንብረቶች የሚጠቅመው ነገር አይደለም። ስለዚህ ምን እያለ እየነገር ነው? በዱንያ ላይ የምትሰበስበው ገንዘብ፣ በዱንያ ላይ የምታካብተው ንብረት አንተን በአኼራ ሊጠቅም የሚችል ምንም አይነት ነገር የለም። ይልቁንስ እስትግፋር ማድረግ፣ ይልቁንስ ተስቢሕ ማድረግ፣ ያ ነው አንተ የምትወረውራቸው ሚሳይሎች የሚቀመጠው ምን ካዝና ውስጥ ማለት ነው። ነገ አኼራ ላይ የሚጠቅም እሱ ነው። ስለዚህ እንደ አቡ ለሀብ አይነት አካሄድ ما أغنى عنه ماله وما كسب፣ ነገር ግን فسبح بحمد ربك واستغفره إنه كان توابا። ሁለተኛ ያላቸው ግንኙነት ነው ማለት ሱረቱል ነስርና ሱረቱል ለሀብ ያላቸው ግንኙነት ነው። ጥሩ። አሁንም እጅግ በጣም ልብ ብላችሁ እንድታደምጡ እፈልጋለሁ። አሁን በሱረቱል ነስርና በሱረቱል ለሀብ ያለውን ግንኙነት አስቃኝቻችኋለሁ። አሁን ደግሞ እስቲ ከሱረቱል ነስር ደግሞ ከፍ እንበልና 109ኛው ምዕራፍ ሱረቱል ካፊሩን ከሱረቱል ለሀብ ጋር ያለውን ግንኙነት የምንመልከት። ይሄ እጅግ በጣም ወሳኝ ነጥብ ነው። ሱረቱል ለሀብና ሱረቱል ካፊሩን ያላቸው ትስስርና ግንኙነት ምንድን ነው? ሱረቱል ካፊሩን ምዕራፍ 109 ቁጥር 6 ላይ የሚደንቅ እስላማዊ መርህ አለ። لكم دينكم ولي دين። ምን ማለት ነው? ኢንሻአላህ ሱብሓነሁ ወተዓላ አሁንም ሱረቱ ካፊሩን ላይ ስንመጣ ይሄንንም በሰፊው እንተነትነዋለን። በጣም ውብ የሆነ ንግግር ነው። لكم دينكم ولي دين። ከአንደኛው ትርጉም ማለት ቀላልና ሁላችንም የምናውቀው ትርጉም ምንድነው? ለእናንተም ሃይማኖት አላችሁ፣ ለእኔም ሃይማኖት አለኝ ነው። ስለዚህ ያለው ሃይማኖት ምንድነው? ሁለት አይነት ሃይማኖት ነው ማለት ነው። በቁጥር ደረጃ ሁለት ማለት ሳይሆን ሁለት አይነት ነው። አይነቱ ምንድነው? ሁለት ነው። አንደኛው እውነት ነው፣ አንደኛው ውሸት ነው። ስለዚህ በውሸት የሚሰለፉ ሃይማኖቶች አሉ፣ እውነት ላይ ደግሞ የተሰለፈ ሃይማኖት አለ። لكم دينكم ولي دين፣ ለእናንተም ሃይማኖት አላችሁ፣ ለእኔም ምን አለኝ? ሃይማኖት አለኝ። መልካም፣ ጥሩ። ይህ ሱረቱ ካፊሩን ምዕራፍ 109 ቁጥር 6 ላይ there are two different distinct religions፣ ሁለት አይነት የተለያዩ ሃይማኖቶች እንዳሉ በአይነት ደረጃ እየገለጸልን ነው። መልካም፣ ጥሩ። ሱረቱል ኢስራ ምዕራፍ 17 ቁጥር 81 ላይ መሄድ አስፈላጊ ነው። አላህ ስብሓነሁ ወተዓላ يقول ربنا جل وعلا في سورة الإسراء وقل جاء፣ وقل جاء፣ አላህ ስብሓነሁ ወተዓላ وقل ብለህ በል፣ وقل جاء الحق وزهق الباطل إن الباطل كان زهوقا። በላቸው እውነት መጣች፣ ሐሰትም ጠፋች። ሐሰት በተፈጥሮዋ ጠፊ ናትና ይላል። እውነት ሲመጣ ምንጊዜም ሐሰት ለእውነት በር መልቀቋ፣ ቦታ መልቀቋ የማይቀር ነው። ይህ ብቻ አይደለም፣ ሐሰት በመጨረሻ መጥፋቱም የማይቀር ነገር ነው። እውነት ሁል ጊዜ ነው የበላይ ሆኖ የሚቀጥለው። ስለዚህ وقل جاء الحق وزهق الباطل إن الباطل كان زهوقا። Okay፣ መልካም። አሁን እየነገረን ያለው ሐሰት ይጠፋል፣ እውነት ሁል ጊዜ ያብባል እያለን ነው። ስለዚህ ቅድም ደግሞ لكم دينكم ولي دين ተብሏል። ሁለት አይነት ነው ያለው ሃይማኖት። ለእናንተም ሃይማኖት አላችሁ፣ ለእኔም ሃይማኖት አለኝ። ስለዚህ وقل جاء الحق وزهق الباطل إن الباطل كان زهوقا ሲል የትኛው ነው የሚጠፋው፣ የትኛው ነው የሚቀጥለው የሚለው ደግሞ ጥያቄ ይሆናል አይደል? ምክንያቱም لكم دينكم ولي دين ነው። ስለዚህ the truth will manifest፣ ምንጊዜም እውነት የበላይ ነው የሚሆነው። የትኛው እውነት? ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያሉበት መንገድ። ለዚህ ማስረጃው ምንድን ነው? ሱረቱል ካፊሩን لكم دينكم ولي دين አለ አይደል? ሁለቱን ሃይማኖት ሲገልጻቸው ተመልከት። ወረደና ደግሞ إذا جاء نصر الله والفتح፣ لكم دينكم ولي دين ولكن የነቢ ስ ሰለም ዲን ግን የበላይ የሚሆነው እሱ ነው። ምክንያቱም إذا جاء نصر الله والفتح። የማን ሃይማኖት ነው የሚከስረው? ወረደና ደግሞ ቀጥሎ ይሄ ሱረቱ ነስር ነው። ልብ ብላችሁ አድምጡኝ። ሱረቱል ካፊሩን አለ لكم دينكم ولي دين፣ ሱረቱ ነስር አለ إذا جاء نصر الله والفتح። ስለዚህ አንደኛው ዲን አለፈ ማለት ነው፣ የነቢ ስ ሰለም ዲን። ከዛ አሁን ደግሞ ታች ወረደና ደግሞ ሱረቱ ነስር ሲያበቃ ቀጥሎ ሱረቱ ለሀብ ነው የሚመጣው። ሱረቱ ለሀብ ላይ ደግሞ ምን አለ? تبت يدا أبي لهب وتب። ስለዚህ የማን ሃይማኖት ይጠፋል? የአቡ ለሀብ ሃይማኖት ይጠፋል። የሙሽሪክ የካፊር ሃይማኖት ሁሌም ሐሰት ስለሆነ ሐሰት ይጠፋል ምናምን። ምክንያቱም وقل جاء الحق وزهق الباطل إن الباطل كان زهوقا ብለዋል። እውነት ሁል ጊዜ ያሸንፋል፣ ሐሰት ይጠፋል፣ ሐሰት በተፈጥሮ ጠፊ ነውና ብሏል። ስለዚህ لكم دينكم ولي دين የአላህ ስብሐነሁ ወተዓላ ዲን إذا جاء نصر الله والفتح ነው። የአላህ ዲን ሁል ጊዜ የበላይ ነው፣ አሸናፊ ነው። ምንም ጥርጥር የለም፣ بلا شك፣ ያለ ምንም ጥርጥር። ቀጥሎ ግን تبت يدا أبي لهب وتب፣ የአቡ ለሀብ አይነት ግን አስተሳሰብ ያላቸው እስልምናን ለማጥፋት የሚሯሯጡ whatever happens፣ ምንም ነገር ቢያደርጉ መጨረሻ ላይ ግን መውደቃቸው የማይቀር ነው። ሱረቱ ካፊሩን፣ ሱረቱ ለሀብ ምንድን ነው? ሱረቱ ካፊር፣ ሱረቱ ነስርና ሱረቱ ለሀብ ያላቸው ግንኙነት።
በተርታ ላሳያችሁ። ሱረቱ ካፊሩን ላይ لكم دينكم ولي دين አለ። ለእናንተም ሃይማኖት አላችሁ፣ ለእኔም ሃይማኖት አለኝ። ሱረቱ ነስር ላይ إذا جاء نصر الله والفتح፣ የአላህ ዲን ነው የሚያሸንፈው አለ። መልካም፣ የአላህ ዲን ነው የሚያሸንፈው። ቀጠልና ደግሞ تبت يدا أبي لهب وتب፣ የአቡ ለሀብ ሃይማኖት እንደሚከስር ገለጸ። አቡ ለሀብም እምነቱም ይከስራል፣ የሰበሰበውም ነገር ሁሉ ይከስራል። ቀጥሎ ያለው ሱራ ምንድን ነው? ሱረቱል ኢኽላስ። ስለዚህ አላህ ለምንድን ነው ሱረቱል ኢኽላስን ቀጥሎ ያመጣው? አቡ ለሀብና ነቢ ሰለላሁ ዐለይሂ ወሰለም ጸብ ውስጥ ነው ያሉት፣ ከባድ ጸብ ውስጥ። ነቢ ሰለላሁ ዐለይሂ ወሰለም ተውሂድ ነው የሚያዋጣው እያሉ ነው። አቡ ለሀብ ደግሞ የለም የሚያዋጣው የኔ መንገድ ነው እያለን የለም። አሁን ከባድ ጸብ ውስጥ ነው ያለው። ይህ ጸብ ቢያንስ ለ10 ዓመታት ቀጥሏል። At least ለ10 ዓመታት ቀጥሏል። አንተ ከሰው ጋር 10 ዓመት ሙሉ እኮ ሰዎች አንዳንድ ጊዜ የሚገርም ሁለት ክፍሎች ሁለት ፓርቲዎች አንዳንዴ ለ10 ዓመት አይደለም አንዳንዴ ለ3 ዓመት 4 ዓመት እንኳን ቢጣሉ የተጣሉበት አጀንዳ ከጊዜ በኋላ ይረሱታል። ሁለቱም ሁሉ ጊዜ አዳዲስ ነገር ነው የሚመጣው። ከዛም ዋና የተነሱበትን አጀንዳ ይረሱታል። ስለዚህ አላህ የተነሳችሁበትን አጀንዳ አትርሱ። የተጣላችሁበት መንገድ የተጣላችሁ ስለ ተውሂድ ነው። ስለዚህ አቡ ለሀብን ተው፣ قل هو الله أحد። አንተ ግን አላህ አንድና ብቸኛ መሆኑን ስበካቸው። Wow ሱብሃንአላህ ሱብሃንአላህ፣ በጣም የሚገርም ነው። ተው በቃ አቡ ለሀብን ለእኔ ተውልኝ። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። እነሱን ለእኔ ተውልኝ። አንተ ግን የተጣላችሁበትን ጸብ ዋናው ተውሂድ ነው። በተውሂድ ምክንያት ነው ያልተግባባችሁት አይደል? በቃ እሱን ለእኔ ተውልኝ፣ እኔ ራሴ take care አደርገዋለሁ። አቡ ለሀብ ለኢስላም፣ አቡ ጃህል ለኢስላም ጠላት ነበር። ኡመያ ኢብን ኸለፍ ለኢስላም ጠላት ነበር። ብዙዎች ለኢስላም ጠላት ነበሩ እና አቡ ሱፊያንም እስልምናን ከመቀበላቸው በፊት ለኢስላም ጠላት ነበሩ። ነገር ግን አላህ Subhanahu Wa Ta'ala ለነሱ የተለየ ሱራ ግን ሱራ ላይ ቁርአን ላይ አልሰየመም። ለአቡ ጃህል የተለየ ነብዩ ሰለላሁ ዐለይሂ ወሰለም የዚህ ኡማ ፊርዓውን ነው ያሉት እኮ አቡ ጃህል። ግን ቁርአን ውስጥ ሱራ አታገኝለትም አቡ ጃህል። ምክንያቱም የአቡ ለሀብ ድንበር ያለፈ ነው። የነብዩ ሰለላሁ ዐለይሂ ወሰለም ልጅ ስለሞተ በደስታ የደነሰና ያከበረ ነው። ማንም እንኳን ጠላት በኢስላም ይሄንን አልፈጸመም። የሱ የተለየ ነው። ስለዚህ አላህ እኔ ራሴ take care አድርገዋለሁ፣ አያስፈልግም፣ እኔ ራሴ ነው። ስለዚህ በሱረቱል ካፊሩን፣ ናስር እንዲሁም ደግሞ ሱረቱል ለሀብና ሱረቱል ኢኽላስ ያላቸው ትስስር ይሄ ነው ማለት ነው። ተግባብተናል? ግልጽ ነኝ አይደለ? መልካም ጥሩ። ሌላው ሱረቱል ኢኽላስና ሱረቱል ለሀብ ያላቸውን ግንኙነት በተመለከተ ሱረቱል ለሀብ አላህ Subhanahu Wa Ta'ala የአቡ ለሀብ ዲን እንደሚከሰር ከነገረን በኋላ ሱረቱል ኢኽላስ ላይ ግን ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ قل هو الله أحد አላህን በአህዳዊና በብቸኝነት ስበከው በማለት አላህ ትእዛዝ ሰጥቷቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። ሌላው በሱረቱል ኢኽላስና በሱረቱል ለሀብ ላይ ያለው ግንኙነት ሱረቱል ኢኽላስን ሳስተምራችሁ አመላክቻችሁ ነበር። የ rhythm ግንኙነት አላቸው። ለምሳሌ قل هو الله أحد تبت يدا أبي لهب وتب፣ قل هو الله أحد تبت يدا أبي لهب وتب الله الصمد ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد قل هو الله أحد الله لم يلد ولم يكن له كفوا። Rhythm ላይ መጨረሻ ላይ ይገናኛሉ። ኢንሻአላህ Subhanahu Wa Ta'ala በሚቀጥለው ክፍለ ጊዜ ሱረቱል ለሀብን እንጀምራለን ማለት ነው። ዛሬ የቃኘነው አንደኛ ታሪካዊው ዳራ ስለ አቡ ለሀብ፣ ሁለተኛ ነገር ደግሞ ለምንድነው አላህ Subhanahu Wa Ta'ala special dedication special ትኩረት የሰጠው ቁርአን ላይ ሱረቱል ለሀብ ለምንድነው አላህ ለአቡ ለሀብ የሰጠው የተለየ ትኩረት የሚለውን የተመለሰ ይመስለኛል ጥያቄው። እሱን ከታሪካዊ ዳራ አንጻር ተመልክተናል። ሱረቱል ካፊሩን ከሱረቱል ለሀብ ጋር ያለው ግንኙነት፣ ሱረቱል ነስር ከሱረቱል ለሀብ ጋር ያለው ግንኙነት፣ ሱረቱል ኢኽላስ ከሱረቱል ለሀብ ጋር ያለውን ግንኙነት ቃኝተናል። ኢንሻአላህ Subhanahu Wa Ta'ala በሚቀጥለው ፕሮግራም ስንጀምር እነዚህ ነጥቦች ለማስታወስ ያህል highlight አደርግላችሁና ወደ ዋናው ሱራ تبت يدا أبي لهب وتب የሚለውን አንቀጽ 1ን 2 3ን እስከ 5 ኢንሻአላህ በሚቀጥለው ፕሮግራም ለማጠናቀቅ እንሞክራለን። አላሁ Subhanahu Wa Ta'ala በሰማነው ተጠቃሚ አላህ አድርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።